ለጊዜው አስፈላጊና ወሳኝ የሆኑ ናቸው። ከእያንዳንዱ 200-200 በቤርጋ ያስፈልጋል ማለት ከእያንዳንዱ በቁጥር 200-200 ያስፈልጋል። ባለ 8 200፣ ባለ 10 200፣ ባለ 12 200፣ ባለ 14 200 ያስፈልገናል። እንደምታዩት አሁን ብረት ዶሙ ላይ እየገባ ያለውን ብረት ታያላችሁ። ከዛ ደግሞ ከዶሙ በላይ ደግሞ አለ ትልቅ ወደ 6 ሜትር አሁን እየነገሩ ነበረ። ከዛ መስቀሉን የሚሸከመው አለ እና ድንቅ ነው ቤተክርስቲያናችን በእውነት። ስለዚህ እነዚህ ሁሉ አስፈላጊዎቻችን ናቸው። ሌላ የጣራ ቆርቆሮና የጣራ ከንች ብረት ወይም ደግሞ RHS የሚባለው እሱም በጣም ወሳኝ ነው፣ አስፈላጊ ነው። በዚህ ሁሉ ላይ ትብብር እንድታደርጉ ትጠየቃላችሁ። እንዲሁም ሽቦ አስፈላጊ ነው። ማሰሪያው ይህ ብረቱ ሁሉ የሚታሰረው በሽቦ ነው። እንደምታውቁት ብዙዎቻችሁ ባለሙያዎች ናችሁ፣ ታውቃላችሁ። ሽቦ፣ ኤሌክትሮድ ደግሞ የመበየጃ ክፍሉ እሱም በጣም ወሳኝ ነው። አሁን እያንዳንዱ እየተበየደ ወደ ታላቅነቱ፣ ወደ እድገቱ፣ ወደ መጨረሻ እየመጣ ያለበት ሰዓት ስለሆነ እሱም ያስፈልገናል እና ሚስማር፣ እነዚህ ሁሉ በብዛት ያስፈልጋሉ። እንግዲህ ከላይ ከጉልላቱ እስከ ድረስ ከታች እስከ ምንድን ነው እስከ ግንባታው ድረስ ስራ እየተሰራ ነው ማለት ነው። አሁን ስራ እየተሰራ ነው። ሸክላውም ጥርብ ድንጋዩም ከታች እየዞረ ነው። ከላይ ደግሞ የምታዩት ጉልላቱ እጅግ ውብ ነው በእውነት። አሁን በአዲስ አበባ በዚህ በምስራቁ ክፍል በኩል ጎልቶ የሚታየው የላምበረት ቤተክርስቲያን ነው። ድሮ ሰዎች የሀብታም ቤት ነበር የሚመስላቸው አይደለ? ከታች የሀብታም ቤት ነው፣ የዚህ የመንግስት ቤተ መንግስት ነው፣ እንደዚህ የጫካ house ነው ነበር የሚባለው። አልነበረም። ሰው ቀርቦ መጥቶም ስለማየ አሁንሳ ቤተ ክርስቲያን መሆኗ፣ የህይወት ቤት መሆኗ፣ የክርስቶስ ተቋም መሆኗ ይሄው በጉልላቱ በመስቀሉ እየታየ ነው። ስለዚህ በእኛ አቅም የሚሰራ፣ በእኛ ልክ የተሰጠን፣ እኛ ሁላችን ተረባርበን የምናደርገው ስለሆነ አዎ ይህንን እንድትተባበሩ ለመግለጥ ነው። አባታችን በኋላ በሰፊው ይነግሩናል። ከትምህርት በኋላ ሌላ ትኬት የወሰዳችሁ ለህንጻችን ማሰሪያ ትኬት ተበትነናል፣ ተበትኗል በየሁሉም ማለት ነው። እና ጥቅል 50 50፣ 100 100 የሚወሰዳችሁ የሸጣችሁትን ሽጣችሁ፣ ምናልባት ያልተሸጠም ካለ ያው የቤተክርስቲያን ገቢ ሀብት መልሶ ደግሞ ኦዲት ስለሚደረግ ወረቀቱን ማምጡልን። ከቻላችሁ ግን የተሸጠውን ብሩንና ገንዘቡን ይዛችሁ እንድትመጡ ትጠየቃላችሁ። ጊዜ እንዳልጨርስ ከዚህ በመቀጠል አባታችን በዚሁ አጋጣሚ ቅድም መልእክት አስተላልፍ ያለው ገንዘብ በውጭ ሀገራት ብዙ ወገኖቻችን አሉ። ከእስራኤል ጀምሮ አውሮፓን በሙሉ፣ አሜሪካን ሰፊውን አህጉር፣ ሰፊውን state በሙሉ ብዙ ወገን አለ እና በዚህ ያሉ ወገኖቻችን ሁሉ እየደወላችሁ በእውነት ልጆቻችሁ $100 በወር እንዲከፍሉ፣ አስራት እንዲያወጡ አድርጉ። ስለዚህ ቤተክርስቲያናችን ይሰራል። እስቲ ቅድም አንድ ወንድም መጥቶ አናግሮኛል። እኔም አልናገርም። ምናልባት እግዚአብሔር ሚረዳን አይነት ከሆነ እስቲ እግዚአብሔር ያውቃል። ሂደቱን አይተን ደግሞ ምን የሚል መልእክት ተነስቶ ነው እስቲ በአሜሪካ በአውሮፓ ያሉ ወገኖቻችን ክርስቲያኖች ከዚህ ከኛ ተወልደው የኛ ወንድሞች የኛ እህቶች አሉ እና እነሱም ያስቡበት፣ ይመካከሩበት፣ ገንዘባቸውን ለቤተ ክርስቲያን ያውሉ፣ አስራትን።